አለመኖሩ ነው። ፋሲልም ዘፍኖለት ነበር። አሁን ግን አፍርተናል፣ አለን፣ እንኮራለን። አሁንም ነገም ጧትም ዛሬም እንኮራለን። በምርጫዋ ግን ትናንትና የወሎን ሕዝብ ሂሳብ አወራርዶ አዋርዶ የነበረ ኃይል ዛሬ ጠቅላይ ሚኒስትር ጋር ሲሞጣሞጥና ሌላ ነገር ሲያደርግ እኔ በጣም ትንሽ አያፍርም እንዴ ነው እኮ ነው የምለው። ትናንትና ደግሞ ምርጫ ሲካሄድ የህዝብ አንድ ግለሰብስ የህዝብ ምርጫ የሚያደናቅፍ፣ እኛ እኮ መከላከያን ጠብቀን ድንበራችን ጠብቀን መንግስት ጋር ዘብ ቁመን ነው እንጂ ዝም ብለን እኮ እንደሱ እየሸራረፍነ ሰው እየገደልነ እየረሸነ ገጀራ እያሰለፈ አይደለም እኮ እኛ ያጠና ነው። ይሄን በሰላምና በሰላም ብቻ ነው፣ በሀሳብ ብቻ ነው እስካሁን ያቆየ ነው። ስለዚህ ይሄ ህዝብ ደግሞ ምርጫ ይገታል ወይ? አይገታም። ቢገታም ካሁን በኋላ የአማራ ህዝብ ወደ ኋላ የሚለው ነገር የለም። ህወሓት ግን አሁን እንደሌለ ቁጠሩት፣ የለም። የኢትዮጵያ ህዝብ ተፍቶታል።
ምርጫችን ሰባተኛ ሀገራዊ ምርጫ ማንኛውም ከ18 ዕድሜ ያለው ሰው እንዳይቀረን፣ ያው ሁላችን ወደ ስራ ገብተን በትክክለኛ ወደ ስራ ገብተን ብንፈጽመው የሚል ሀሳብ አለ።
እኛ ያው ትግላችን የህልውና ትግል ነው። የህልውና ትግል በመሆኑ የምንታገላቸው ትግሎች ለማንነት እንታገላለን፣ ለሰላም እንታገላለን፣ ለነጻነት እንታገላለን፣ ለልማት እንታገላለን፣ ለፍትህ እንታገላለን፣ ለዲሞክራሲ እንታገላለን ማለት ነው። ስለዚህ ሰላም፣ ልማት ስንል በመሰረቱ ከጽንሰ ሀሳቡም ስንነሳ የሚነጣጠሉ አይደሉም። የወልቃይት ጠገዴ ህዝብ ደግሞ በተለያየ መንገድ እንደሚገለጠው በአንድ እጁ ሰላም፣ በአንድ እጁ ልማት የሚለያይ አይደለም እና በጣም ወሳኝ ነው ለማለት ፈልጌ ነው። ከዛ በመነሳት ከቀረበው ላይ የተወሰነ ሀሳብ ለመስጠት አንዱ ትኩረት ማድረግ አለብን ብዬ የማስበው ዜሮ ፖሊሲ ብሎ ያቀረበው እሱ በጣም የሚመለከተንና ትኩረት ሰጥተንም ብናየው ጥሩ ይመስለኛል። አሁን ዜሮ ፖሊሲ ብሎ የተቀመጡት በተለይ ለኛ እንደኛ ለወልቃይት ጠገዴ ኮንትሮባንድ ዜሮ፣ መሬት ጾም ማደር ዜሮ፣ ተፈናቃይ ዜሮ እና እነዚህ በጣም ለኛ ትርጉም ያላቸው ትኩረት ሰጥተንም ልንሰራባቸው ይገባል ብዬ አስባለሁ። ሀሳብ መስጠት የምፈልገው የምርጫው ጉዳይ በጣም ለእኛ በተለይ ልዩ ፋይዳ እንዳለው መገንዘብ ያስፈልጋል። እኛም እንደ ማህበር በተለያየ መንገድ መግለጫዎችም ስንጽፍ አንደኛ ምርጫ ህገ መንግስታዊ ነው፣ ህገ መንግስታዊ መብት ነው። ሁለተኛ ደግሞ የዲሞክራሲያዊ ስርዓት ልምምድ አንዱ መገለጫ ነው። አንድ ሀገር ወደ ሰላም ወደ ዲሞክራሲ በሚያካሄደው ጉዞ ወይ ደግሞ በሚደረገው የሀገር ግንባታ ሂደት ላይ የራሱ የሆነ ትልቅ ፋይዳ ያለው ነው ማለት ነው። ወደኛ ስናመጣው ደግሞ በተለይ ማንነታችን ለማጽናት፣ ብዙ ጊዜ ማንነታችን ለማጽናት እያልን የምናወራው ማንነታችን ብቻ ሳይሆን አስተዳደሩም ለማጽናትም እንሰራለን ማለት ነው። ስለዚህ አስተዳደሩ ለማጽናትም ይሄ ምርጫ ትልቅ ትርጉም ይኖረዋል ማለት ነው። ስለዚህ ከዚህ አንጻር በማየት ልዩ ትርጉም እንዳለው ታስታውሱ እንደሆነ በ2012 ህወሓት ወልቃይት ጠገዴን በጉልበት ይዞ በሚያስተዳድርበት ጊዜ ምርጫ ሲያደርግ መፈክሩ አንዲት ነበረች። መፈክሩ ይዞት የነበረው ምንድን ነው? ይሄ ምርጫ ለእኛ የራስ እድል በራስ የመወሰን መብታችን የምናረጋግጥበት ሪፈረንደም ነው ብሎ ነበረ ሲቀሰቅስ የነበረው ማለት ነው። ስለዚህ አሁን እኛም እንደውም ከዛ የበለጠ cause ያለን ሰዎች ነን፣ ህዝቦች ነን። ስለዚህ እኛ ማንነታችን የምናጸናበት አንዱ መንገድ ነው ብለን ማየት ይጠበቅብናል። ሌላው እንደ ሲቪክ ማህበራት በተለይ ዛሬ እኔ በጣም ደስ ብሎኛል። ሌሎችም እንዲሁ ያሉት ሲቪክ ማህበራት እየተጠሩ፣ ሲቪክ ማህበራት ደግሞ በጋራም የምንሰራቸው ብዙ ስራዎች ይኖራሉ። ፎረም እስከ ማቋቋም የጋራ ትስስር ፈጥሮ መድረክ ፈጥሮም አስተዳደሩ እንዴት ማገዝ ይቻላል የሚለው ላይም ብዙ የሚሰሩ ስራዎች ስላሉ የዛሬው ብዙ ስራ ተሰርቷል እስካሁን። ነገር ግን ደግሞ እንዲህ አይነት መድረኮች ተጠናክረው መቀጠል አለባቸው ለማለት ነው። እንደ እኛ ማህበር፣ እንደ ወልቃይት ጠገዴ ጠለምት አማራ ምሁራን ማህበር አንዱ ትኩረት የምንሰጥባቸው ነጥቦች አንደኛ ግንዛቤ መፍጠር ላይ፣ ምርጫው በተለይ አሁን ቅድም የጠቀስኩትም ሰላማዊ እንዲሆን፣ ፍትሃዊ እንዲሆን፣ እስከ ይሄ የምርጫ ታዛቢዎችም ከሲቪክ ማህበራት ጨምሮ ከተለያዩ ሀገራት አምባሳደሮች፣ ከተለያዩ ተቋማት ነው ምርጫውን የሚታዘቡ ማለት ነው። ስለዚህ ይሄን ሁሉ ታሳቢ በማድረግ መተጋገዝ እንደሚያስፈልግ ነው። እንደ ማህበር በተለያዩ ሰነዶችም የሰራናቸው አሉ እና ለወደፊቱ ምናልባት መድረኮችን ፈጥረን ከህዝቡ አጠቃላይ ከአባሉ ብቻ ሳይሆን ከህዝቡም ጋር መወያየት የውይይት መድረኮች እንፈጥራለን ለማለት ነው።
ምንተስኖት ክንዴ ከሰቲት ሁመራ ወልቃይት ጠገዴ አማራ አስመላሽ ኮሚቴ ጽህፈት ቤት። ሁሉም የትግራይ ኤሊቶች፣ ፖለቲከኞች፣ ሰራዊት ሁሉም ጠላት ነው። አጠቃላይ ለወልቃይት ጠገዴ ህዝብ እና ለወልቃይት ጠገዴ ማህበረሰብ ያላቸው ፍላጎት መውረር፣ መግደልና መጨፍጨፍ ነው። ሁሉን አቀፍና በሁሉም ቦታ ትግል ማድረግ ይጠይቃል። አሁን የዛሬ መድረክ እጅግ በጣም ደስ የሚለኝ እኔ ከሌሎች ሁሉ በተለየ መልኩ የወልቃይት ጠገዴ ጠለምት ምሁራን ማህበር የማንቃት የማስተማር ስራውን በስፋት እየተወጣ ያለ ነው። አሁን ዛሬም የሰጡት ማብራሪያ እጅግ በጣም ደስ የሚል ነው። የጎንደር ልማትና ሰላም ማህበር በወልቃይት ጠገዴ ስለ ልማትና ስለ ሰላም የበኩሉን ድርሻ እየተወጣ ያለ፣ ከለውጥ ማግስት ጀምሮ ሰፊ ስራዎችን እየሰሩ ያሉ ሲቪክ ማህበራት ናቸው። እነሱም ዛሬ መገኘታቸው ለነገ ስራችን በጣም የተቃና እንዲሆን የሚያስችል ነው ማለት ነው። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ከዞን እስከ ብሎክ ድረስ ያለው ይሄ ከመቼውም ጊዜ በላይ የተቋቋመለትን ዓላማ ለማሳካት ጊዜው አሁን ነው። የመንግስት መዋቅሩ መንግስታዊ ስራውን ይሰራል። የወሰንና ማንነት ኮሚቴው እና አባሉ አጠቃላይ ህብረተሰቡን ይዞ ይሄን ለወረራ የመጣ የማይጠግብ የትግራይ ኃይል ለመመከት ከመቼውም ጊዜ በላይ የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ አባላትና አመራሮች ከህዝባችን ጎን ተሰልፈን ርብርብ የምናደርግበት ወቅት መሆኑ፣ እንዲሁም የፓርቲ ቤተሰቦች መጪውን ምርጫ በማስመልከት ሁሉም ሰው እድሜው ለምርጫ የደረሰ ለወልቃይት ጠገዴ የአሁኑ ምርጫ ምን ማለት እንደሆነ ተገንዝቦ በዛ ልክ ታች ወርዶ የሚሰራ ማህበረሰብ እንዲሆን ለማስቻል እጅግ ወሳኝ ሰዓት ላይ የተገኘ መድረክ ስለሆነ እነዚህን አናቦና አስተባብሮ መስራት ከተቻለ የማይወጣ የማናልፈው ነገር እንደሌለ ማሳሰብ እወዳለሁ።
የኔ ዓለም ታፈረ እባላለሁ። የዞኑ የወሰንና ማንነት አስመላሽ ኮሚቴ የንዑሳን ኮሚቴ አንዱ አባል ነኝ ማለት ነው። እና አጠቃላይ ዞናችን ጥሩ መንገድ ላይ ያለ፣ ጥሩ ስኬቶች እያስመዘገብን ነው ያለ ነው። ነገር ግን ፈተናዎች ከውስጥም ከውጭም እየገጠሙን እንዳሉ እነዚህን በእውቀት አሸንፈን መውጣት ከኛ የሚጠበቅ፣ ማንነታችን የወሰንና ማንነታችን ጥያቄዎች በአግባቡ ለመወሰንና እልባት ለማግኘት ከኛ የሚጠበቁ ብዙ ዝርዝር ተግባራት እንዳሉ፣ ይሄ የምርጫ ሂደትና የማንነት ስራዎችን እንድናሳካ ከኛ የሚፈለገው ነገር በትክክል አስበን መስራት እንዳለብን አምናለሁ። ሰነዱም የሚያመላክተው ይሄ ነው ማለት ነው። አሁን አሸናፊ የሆንበት ደረጃ ላይ ደርሰናል።
ምርጫ በሀገር ደረጃም ተሳታፊዎች እንድንሆን ፌዴሬሽን ምክር ቤት የወሰነው ውሳኔ ለማደናቀፍ፣ በልጆቻችን በወንድሞቻችን እየተዳደረች ያለች፣ በነፃነት እየተጓዘች ያለች ዞን ሰላሟ ለማመስ፣ ጽምዶ በሚባለው ቃል ጥምረት በመፍጠር፣ አንድነት በመፍጠር፣ ቅንጅት በመፍጠር ይሄ ዞን በጉልበት ወደ ባርነት ለማስገባት ከፍተኛ ጥረት ላይ እንዳሉ አይተናል። እስካሁን ሰዓት ድረስ ወንድሞቻችን በየአካባቢ እየተዋደቁ እየሞቱ ነው ያሉ። ስለዚህ ይህን አውቀን፣ የጠላት አሰላለፍ አውቀን እሱን የሚመጥን ትግል ማድረግ ከኛ ይጠበቃል ማለት ነው። ለዚህ ምን አይነት ትግል ነው? ቀድሞ እንደተባለው ሁለት አይነት ትግል ይጠበቅብናል ማለት ነው። አንደኛው በጉልበት ለሚመጣ እንዳመጣጡ በጉልበት የመመለስ፣ ቀድሞ የመዘጋጀት፣ የመታጠቅ፣ የመሰልጠን፣ የመደራጀት ስራ መስራት ያስፈልጋል። በሎጂስቲክስ ማጠናከር ያስፈልጋል። የዓለማችን ሕዝብ፣ የዓለማችን መንግስታት አሁን ሚዲያ በደንብ ያምናሉ። በደንብ አሳምኖ የሚነግራቸው በዲፕሎማሲ የሚያምኑ ስለሆነ በብዛት ይሄን ታሳቢ አድርገው ነገሮች ይመለከታሉ። ሀገራዊ ምርጫ ጉዳይ ስናየው ያገኘነው እድል ቀላል አይደለም። ለማንነት ትግላችን 50% ምላሽ የሰጠ ነው ብለን ነው የምናስበው እኛ ማለት ነው። ምክንያቱም ይህ ፓርቲ ብልጽግና ፓርቲ በሰጠን እድል ጨቋኙና ቀኝ ገዢው ህወሓት ተገርስሶ ተከዜን ተሻግሮ ሲወድቅ በልጆቻችን በነፃነት እየተዳደርናለን። እድሉ የሰጠን ይህ ፓርቲ ነው። ትምህርት ስርዓቱ በአማራ ክልል እንዲሆን እድል ሰጥቶናል። የጤና መድን ስራዎች በአማራ ክልል እንዲሆን እድል ሰጥቶናል። አሁንም ምርጫ ቢያንስ ከቀበሌ ጀምሮ ወረዳ፣ ምክር ቤት እስከ ፓርላማ ድረስ ውክልና እንዲኖረን፣ ድምፅ እንዲኖረን መፍቀዱ እጅግ በጣም ልናከብረው ልናመሰግነው የሚገባ ነው ማለት ነው። የሚጠቅሙ የማይጠቅሙ የሚያውቅ ጀግና ታጋይ ሀገር ጠባቂ ማህበረሰብ ነው ያለን። እኛም ደግሞ የዚህ ታላቅ ማህበረሰብ ልጆች እስከሆነ ድረስ አሁን የሚጠቅመን ነገር ያለውን መንግስታችን ደግፈን እስከ ደገፈን ድረስ እየደገፍነው ነው ማለት ነው። ቃሉ እስካላጠፈ ድረስ እኛም እስከ መጨረሻ አንድ አይነት ድምፅ ሰጥተን የማንነት ትግላችን እናጸናለን ማለት ነው። በአማራ ህዝብ የደረሰ ግፍና በደል፣ በዚህ 20፣ 30 ዓመት፣ 40 ዓመት የደረሰ ግፍና መከራ፣ ትናንትና ያየነው የማይካድራ ጭፍጨፋ፣ አደባይ የእነ አማረ ጥሩነህ ሌሎች ሰዎች የተሰዉበት፣ የግህንብ 36 37 ሰው በአንድ መቃብር በአንድ ጉድጓድ የገቡበት፣ በየአካባቢው ድኳር ግዛና የሚባሉ 16 ህፃናት ተገድለው ቪዲዮ አሳያቸው ነበር። ሌላ ጊዜ እናሳያቸዋለን። ዶክሜንት እየሰበሰብነው ስለሆነ በጀት ይለቀቃል። ምርጫም በአማራ ክልል እንሳተፋለን። በፌዴራል ውክልና ይኖረናል። በጀትም ይለቀቃል። የተቋረጡ መሰረተ ልማቶችም ይስተካከላሉ፣ ይሟላሉ የሚል ሀሳብ ተሰጥቶ ነበረ። ግን አሁን ያችን ምርጫ የክልሏን ትንሽ ለቀቅ አድርጋ መጥታለች። በጀቷ ግን ጠቅልላ ጠፍታለች ማለት ነው። ምንድን ነው ምክንያቱ? ለምንድን ነው የተከለከለበት ምክንያት? በጀቱ ያልመጣበት ምክንያት አንድ ጥያቄ እፈልጋለሁ። ሁለተኛ፣ በክልል ደረጃ ውክልና እንዲኖረን እንዳይኖረን የሚከለክል ነገር ምን አለ? አሁን ለምሳሌ በፕሪቶሪያ ውል መሰረት ነው ፌዴሬሽን ምክር ቤት የወሰነው። የፕሪቶሪያ ምንድን ነው የሚለው? እነዚህ contested area የተባሉት አከራካሪ ቦታዎች አሁን ባሉበት እንዲቀጥሉ ነው የተባለ። አሁን ባሉበት ማለት በአማራ ክልል ስር ነበርን፣ አሁንም በአማራ ክልል ስር ነው ያለን። በዛ የምንቀጥል ከሆነ አሁን ለቀበሌም ለወረዳ ምክር ቤትም ለፓርላማ ፈቅዶ ለክልል የሚከለክል ህግ መች አለው የፕሪቶሪያ ውል? ይሄ እንዴት ታይቶ ነው?
ጠጁ እባላለሁኝ። የመጣሁበት ከወልሰማ ነው። ሰሞኑን በምርጫ ቦርድ የወሰነልን ውሳኔ በተመለከተ ምን እድል ይዞ መጣ የሚል ነገር ምናልባት የተወሰነ ሀሳብ ማካፈል። ይህ ውሳኔ ለ27 ዓመታት በግፍና በጭቆና ተረግጦና ተደፍጦ ተገሎ ተፈናቅሎ የቆየ የወልቃይት ጠገዴ የአማራ የወሰንና ማንነት ጥያቄ ለማቋጨት ኮሚቴውና መላው ሕዝባችን ሲጠይቀው የነበረ በዚህ ለመፍታት የሚደረገው ጉዞ ትልቅ የትግል ለውጥ ምዕራፍ ነው ብዬ እወስዳለሁ። እንደግሌ ያለው ፋይዳ ምንድን ነው? ጠላቶች የሚረባረቡበት no አይሆንም እያሉ ያሉበት፣ እኛም እንመርጣለን እያለ ህዝባችን የራሳችንም ተወካይ በራሱ ድምፅ እንዲመርጥ መፍቀዱ ትልቅ ትልቅ ፋይዳ አለው። ስለዚህ ይህን ፋይዳ ወደ ጎን እንዳይሆን ሁላችንም መታገል እንደሚያስፈልገን በዚህ ልክ ማስገንዘብ ነው። ተስፋ ቀቢጸ ህወሓት በዚህም አጀንዳ የሐሰት ትርክት በመፈብረክ እና የጦርነት ቅስቀሳውን እንደ ዋነኛ ምክንያት አድርጎ እየተንቀሳቀሰ ነው። አሁን so እኛ ከሰነዱ ምን እንማር ነው? ከሰነዱ ወስደን ይሄን ተስፋ ቀቢጽ የሆነ ነጠላ ትርክት እውነትም ወደ ሐሰትም ሐሰትም እውነትም አስመስሎ እየፈበረከ ባለበት ሰዓት እኛ በየድርሻችን ምን እንስራ የሚል ዋና ቁልፉ አጀንዳ የዛሬ መወያያችን ይሆናል ብዬ አስባለሁ። ሁላችንም አስጨራሽ ኮሚቴ ነን። ሁላችንም የተከዜ ዘብ መሆናችንም በትግል አውድ እንግዲህ ትግል ሲባል የግድ እዛ ሜዳ ጦርነት መሄድ አያስፈልግም። የሎጂስቲክ በእያንዳንዱ በምንጠይቀው ድርሻ የምናደርገው ነገሮች ስናደርግ ነውና በዚህ ልክ ሳንሰለች ሳንደክም በዚህ ልክ መታገል ያስፈልጋል ለሚል ተግተን ስንሰራ ነውና።
የልማት አርበኞች እንሆናለን የሚለው ርዕስ በጣም ደስ የሚል ርዕስ ስለሆነ ለራሴ ደስ ብሎኝ ስላገኘሁት ነው። ሰላምና ልማት ሊነጣጠሉ የማይገባቸው ናቸው። ተነጥለው ሊነሱ የማይገባቸው ጉዳዮች ናቸው ብዬ አስባለሁ። ሰላም ማለት ለሰላም ዘብ መቆም ማለት ልማትህን በቋሚነት ለማስቀጠል የግድ ሰላም ማስፈን ግድ ይለናል ማለት ነው። የሰላም ባለቤቶች ደግሞ እዚህ ያለንን ሁላችን የበኩላችን ሚናችንን መጫወት መዘንጋት የለብንም። በተለይ ውስብስብ ሁኔታዎች ያለበት ዞን እንደመሆኑ ያው የሚያሳየውም ዓለም አቀፋዊም አህጉራዊም እንደ ሀገርም ያለው ሁኔታ ይህን በአይነ ቁራኛ በንቃት ልንከታተለው የሚገባ ነውና ለሰላም ሁላችንም ዘብ መቆም መቻል አለብን። ያው ልማታችንን ለማስቀጠል ማለት ነው። ያው ልማትን በዛ ልክ መታተር ካልቻል ትርጉም አይኖረውም፣ ዘላቂነት አይኖረውም። ሰላሙ የግድ ነው። አሸናፊ ለመሆን ድላችንን ለማፍጠን የግድ ልማት አስፈላጊ ነው። So ዘላቂ ሰላም ለመገንባት አርበኛ መሆን፣ የልማት አርበኛ መሆን ግድ ይላል የሚለው ተመችቶኝ ነው። በተለይ እንደ አካባቢያችን እምቅ ጸጋ ያለን ሰዎች ነን። ይህ ህዝብ እድለኛ ነው። ያው ፈተናም እንዳለን ሁሉ ማለት ነው። ምርጫው ያው ለኛ ለዚህ ለአካባቢያችን ማህበረሰብ በጀታችን ነው፣ ለሀገረ መንግስቱ ሚናችን የምናሳይበት ነው። ይህ አካባቢ ለሀገረ መንግስቱ ግንባታው ሚናው ምን ያህል መሆኑን የምናሳይበት መንገድ ነው። የመሰልጠናችን የመበልጸጋችን በምርጫ ስልጣን መያዝ ያለበት አካል በምርጫ መሆኑን የምናስረዳበት፣ ሀሳባችን የምንገልጽበት፣ በምርጫ መሆኑን የምናሳይበት አጋጣሚ ነውና ያው መምረጥ አለብን። ካርድ እያንዳንዱ ማህበረሰብ ማውጣት መቻል አለበት። ከማንነታችን ጋር ስናያይዘው ደግሞ ያለ አምሳያችን ጋብቻ ፍች የምንፈጽምበት ነው። ይህን ፍች የምንፈጽመው ደግሞ ያው ቅድም ሲባለው እንደነበረ በህገ መንግስቱ ነው። አንቀጽ 38 የመምረጥና የመመረጥ መብታችን ልንነፈግ አይገባውም።
ለሰላም ዘብ እንቆማለን፣ የልማት አርበኛ እንሆናለን። የተከዜ ዘብ ውስጤ ነው። መልካም። ስለዚህ የተከዜ ዘብ ሶስት ገጽታዎች አሉት። ዛሬ አንዱ የተመለከተው አንደኛው ገጽታ ነው። ሶስቱ ገጽታዎች ሶስቱ ሰልፍ እንላቸዋለን። ሶስቱ ሰልፍ የተከዜ ገጽታዎች፣ የመጀመሪያው ሰ ሰላም ናት። የሁለተኛዋ ፍ ደግሞ ምንድናት? ፍትህ። ል ምንድናት? ልማት። ስለዚህ ሰላምና ልማት ተመልክተናል። የተከዜ ዘብ ሶስት ገጽታዎች አሉት። ሰላም፣ ልማት፣ ፍትህ። ስለዚህ የተከዜ ዘብ የፍትህ ዘብ ነው። የተከዜ ዘብ የሰላም ዘብ ነው። የተከዜ ዘብ የልማት ዘብ ነው። ስለሆነም የሰላም ዘብ እንቆማለን፣ የልማት አርበኛ እንሆናለን ነው። ያገኘነውን ነፃነት ያገኘነውን ሰላም ደግሞ ላለማጣት መታገል አለብን። ጦረኛ የሚያስቀረው ዝግጅት ነው።
የወገን ኃይል ዝግጅት ምንድን ነው የሚመስለው ብሎ ያያል ማለት ነው። አንድ ዝግጅታችን አይቶ ይፈራል አንደኛው። ሁለተኛውስ ቢሞክር ቅስሙ ይሰበራል። ስለዚህ የተከዜ ዘብ የጠላት ቅስም ሰባሪ፣ የወገን ድል አብሳሪ፣ የቀጣይ ስራ ተስፋ አጠናካሪ ነው ማለት ነው። የምናስታውሰው ያለፈብን ግፍ እና መከራ ዳግም እንዳይጫንብን የምንታገል ትውልዶች ለመሆንም ነው። ዝንጉ ትውልድ እንዳይሆን ነው። ስለዚህ ኃላፊነቱ የሚወስድ ትውልድና ዜጋ ንቁ ያስፈልጋል። ሁለተኛው ጠንካራ አስተዳደር ነው። ጠንካራ አስተዳደር የጠንካራ ሕዝብ መገለጫም ነጸብራቅም ስለሆነ ነው። ስለዚህ ዛሬ የተገናኘነው ጠንካራ ሲቪክ ማህበርን ልዩ ልዩ አደረጃጀቶችንም ማጠናከር ነው የሚያስፈልገው ማለት ነው። የሲቪክ ማህበር ኃላፊነት ወስዳችኋል። የወልቃይት ጠገዴ ጠለምት ምሁራን ማህበር አለ አይደል? የመምህራን ማህበር አለ፣ ጎሰማም አለ፣ ሌላ ማህበራትም አላችሁ። ስለዚህ መውሰድ በየደረጃችን ኃላፊነት መውሰድ አለብን። በጣም ትልቅ ሚና ትግል እያደረግን ያለ ምሁራን ማህበሩ የዚህ ትግል ያሰባሰበን ኮዙ የትግሉ መሰረታዊ ምክንያቱ ምንድን ነው ካል ለማን ነው የምንታገለው? እንዴት ነው የምንታገለው የሚለው መኖር ለዓላማ ነው ማለት ነው። ለዛም ነው ጠላቶቻችን ቋሚ ጠላት ሁነው አሁንም ድረስ እየነዘነዙን ያሉ። ሰባተኛው ሀገራዊ ምርጫ ይካሄዳል። በዚህ ደግሞ የሐሳብ ክርክር አውዱ ተከፍቷል። ስድስተኛው ምርጫ ቢያመልጠንም ሰባተኛው ሀገራዊ ምርጫ እንድንሳተፍ ደግሞ ፌዴሬሽን ምክር ቤት የወሰነው ውሳኔ ተገቢም ትክክልም ነው። የዘገየ ካልሆነ በስተቀር ብለን የምንከሰው ማለት ነው። የዘገየ ብለን ካልሆነ በስተቀር ፈጥኖ መተግበር የነበረበት ነው። የዜጎች የመምረጥ የመመረጥ መብት አንቀጽ 38 ግድ ነው። አስተዳደሩ 5 ዓመትም ይዘነው ስናስተዳድር ቆይተናል። ዝም ብሎ አንዴ ብድግ ብሎ በቃ በዚህ አረ ሸጡት እኮ ሽጠውታል እንዴ! ከረሜላ ነው እንዴ የሚሸጠው? እዚህ የእንትን ወልቃይት ጠገዴ የሚሸጥ የሚለወጥ ቁሳቁስ ነው፣ ምርት ነው። ሰሊጥ ጥጥ ያመረተ ይሸጥ ይችላል። ECX ላይ የምርት የመጀመሪያ ደረጃ ገበያ ማዕከል እዚህ ያሉ የ ECX ባለሙያዎችም የሚሸጥ የሚለወጠው እሱ ነው። የቁም እንስሳት ነው። ማንነት አይሸጥም። እንዲህ እስክንል ድረስ ነው ውስጣችን ላይ ያስገቡት እሳቤ። እዩት፣ ሰው ይደናገር ይሆናል ብሎ እኮ ነው። ሻጭ ገዢ ያለበት አድርጎ የሚያወራው አለና በጣም ይገርመኛል። ይሄ ሰምቶ ሰው መደናገር አለበት እያላስብ ማንነት በየትኛውም የትግል ተሸንፎ ስለማያውቅ መቼም ቢሆን አይሸንፍ። የማንነት መልሱ ባለቤቱ ህዝቡ ነው። እንዲህ ብታወላግዳት፣ እንዲህ ብታደናግራት ወይ ዝንፍ ወይ ፍንክች። አሁን ያለንበት ደግሞ ከብሮ ተከባብሮ የምንኖርበት ነው እና ይሄ ምርጫ ሲመጣ ለፓርላማ ወኪል፣ ለክልል ምክር ቤት ወኪል ነው የሚለው። በዚህ ተመስርተን ፌዴሬሽን ምክር ቤት ነው ጥያቄ የቀረበለት የማንነት ኮሚቴው። የፌዴሬሽን ምክር ቤት ምን ብሎ ጻፋት? ግልጽ ናት ደብዳቤዋ። በህገ መንግስቱ መሰረት የዜጎች አንቀጽ 38 የመምረጥ የመመረጥ መብታቸው በሰባተኛው ሀገራዊ ምርጫ እንዲሳተፉና የፓርላማ ወኪል እንዲኖራቸው፣ የይገባኛል ጥያቄው በቀጣይ በህገ መንግስቱ መሰረት ሲፈታ አመቺ ሰዓቱ ታይቶ የክልል ምክር ቤት ምርጫ ደግሞ ይካሄዳል። ጥያቄው ለፌዴሬሽን ምክር ቤት አቀረብ፣ እኔ የምመልሰው በዚህ መልክ ነው ካለ ምንድን ነው የምታደርገው? አምባጓሮ አትገጥምም። ለህግ ነው የጠየቅከው። በህግ አግባብ የመጀመሪያው ይፈጸም። አሁን መልካም፣ የመጀመሪያው ይፈጸም። የሚቀጥለው ደግሞ የማንነት ማነኝ ነው ያለ የወልቃይት ጠገዴ ህዝብ። እኛ ማነን? ጎንደሬዎች አማራዎች ነን። በምክንያት፣ በታሪክ፣ ባሰፋፈር፣ በስነ ልቦና፣ በመልክዓ ምድራችን፣ በመልካችን፣ በክዋኔያችን፣ በአጠቃላይ ክዋኔው ወስደን ስንመለከተው ጎንደሬ አማራዎች ነን። ጠባችን ከማን ጋር ነው? ከትህነግ እና ከተረፈ ትህነጋውያን። ተረፈ ትህነጋውያን አሉ። እኛ ለሰላም ብለን የከፈትነው በር አሁንም ቢሆን ለሰላም፣ ለንግግር፣ ለውይይት ልባችን ክፍት ነው። ነገር ግን በሰላም ሽፋን ማንነታችንን ለማሳጣት የሚመጡ የትኛውም ትህነግም ይሁን ተረፈ ትህነግ የእሱ ወኪሎችንም ያለምንም ምህረት መታገል አለብን፣ አለባችሁ።
ወልቃይት ጠገዴ ጎንደር ነው ስንል እናቱ ጎንደር ናት አይደለች? የወልቃይት ጠገዴ እናት ማን ናት? ጎንደር። ለ27 ዓመት በጉልበትና ሕግ ጥሶ አጋች ተፈጠረባት። ከእናት ልጇን አገተባት። አጋቿ ማን ነው? ትህነግ ነው። ከአጋች ደግሞ ሲላቀቅስ ልጅ ወዴት ይሄዳል? ወደ እናቱ። እናት ደግሞ እንስፍስፍ ናት። ታውቁታላችሁ። የእናት እንስፍስፍነትና ርህሩህነት ሀገርነት ከባድ ነው። እንዲሁም ይታይ አይደለም። ስለዚህ ታግቶ የቆየ ልጅ ልጇ ወደ እናት መጥቶላታል። አሁን ተመልሶ አይ አንቺ ደግሞ አሁንም ላግትብሽ ነኝ ልወስድብሽ ነኝ የሚል ሲመጣ እንዴት ዝም እንላለን? አንልም፣ አንታገስም፣ አንታገስም። የእኛ ሞት የእውነትና የፍትህ ሞት ነው። ከእውነትና ፍትህ ከአንተ ባለቤት ላይ መጥቶ የሚሞት ሌባ ደመከል ነው። ሌባ ነዋ። ሌባ ደግሞ መሞት ነው ያለበት። አጋች መሞት ነው ያለበት። ለ27 ዓመት በጉልበት ያገተው አይበቃም እንዴ? ስለዚህ የወልቃይት ጠገዴ አማራነት ሰጪም ነሺም አካል የለውም። በራሱ ባለቤቱ ነው። ነኝ ብሎ ነው የተነሳው። ነን ብሎ ነው የተነሳው እንጂ ልሁን አላለም። አይ እንደዚህ እኮ ሆኑ፣ እንደዚህ እኮ በቃ ካዱን። እንዴ መጀመሪያ ማን ነው የሰጠንስ የነሳንስ? ነን ብሎ የተነሳ ህዝብ አይ አንተ እኮ እንደዚህ ነው ብሎ ፈራጅ ማን አደረገው? ያነ አንዳንድ ጭልሌዎች ጭልፊቶች ስላሉ ብዬ ነው። በግልጽ ነው መነጋገር ያለ። ሐቁን ደግሞ መራራውን ካልተናገር ነው የሌባ አይነ ደረቅ መከራ ስለሆነ ማለት ነው። ስለዚህ የሚመረውን ጭምር ተነጋግረን ነው የምንሄደው። አማራነት ለወልቃይት ጠገዴ ህዝብ ሰጭም ነሽም አካል የለውም። አማራ ነኝ ብሎ ነው የተነሳው። አማራ ነኝ ብሎ የተነሳ ሰዓት ነው ወልቃይት ጠገዴ ወያኔ ከ4 ኪሎ ተንኮታኩቶ ተዋርዶ ወርዶ የሄደው። ተዋርዶ ነው ወርዶ የሄደው። ተዋርዶ ወርዶ የሄደውን ተመልሶ መጥቶ ሊያግት ሊቀማ ማንነት አይቻልም። ስለዚህ የሚጸና እንጂ የሚቀማ ማንነት የለም በዚች ምድር። ይሄ ነው አደረጃጀት መስራት ያለበት። የሲቪክ ማህበር ከፖለቲካ ነፃ ነው፣ ማንነቱ ግን ያገባዋል። ለዛ ነው የተገናኘ ነው መድረኩ። በማንነት አያገባችሁ? እሺ፣ በፖለቲካ ተውት። እሺ፣ አሁን ስለ ብልጽግና ላውራ፣ ስለ ሌሎች ፓርቲዎች እንትን ከፖለቲካ ነፃ ሆኖ ግን ህዝቡ ማንቃት አለበት። በማንነቱ የሃይማኖቱም አይደለም ማንነት ተፈጥሯዊ መብትህ ነው። ማነኝ ምለው ይሄ ደግሞ አምኖ መቀበል ነው። አሁን ያለው ህገ መንግስት ethnic federalism ነው። በዚህ ውስጥ ማንነትህን ማክበር የሌላውን ደግሞ እንዲከበር ማድረግ አስፈላጊም ነው ተገቢም ነው። የእኔ እንዲከበር ሊፈልጌ የሌላው ደግሞ እንዲጨቁ እንዲጨፈልቅ የሚመጣ ከሆነ አይቻልም። እሱ ያከተመ ጉዳይ ነው፣ ያከተመ ነው። ነባራዊ ህሊናዊ ሁኔታ ተቀይሯል ማለት ነው። እኛ ማነን ብሎ ራስን መጠየቅ። እነሱስ ወራሪ ናቸው፣ ለመውረር የተዘጋጁ። ከትግራይ ህዝብ ጋር ጠብ የለንም። እኛ ትናንትም አልነበረንም፣ ዛሬም የለንም፣ ነገም የለንም። ሊወር መብት ሊነፍግ ሊደፈጥጥ ነፃነት ሊቀማ የሚመጣ ግን ትዕግስት የለንም። ልባችን ለሰላም የተከፈተው ለጦርነት ሲመጣ ደግሞ ልባችንም ዝግ ይሆናል ማለት ነው። የውሃ ጠብታ ዓመት ሙሉ ጠብ ትበልና ያን ያያችሁት አለት ይፈረከሳል። ያለማቋረጥ ስለሚፈስ ነው። የወልቃይት ጠገዴ ትግል ደግሞ ያልተቋረጠ ትግል ነው። ተከዜ ከዓመት እስከ ዓመት ይፈሳል። የወልቃይት ጠገዴ ትግል ደግሞ ከዓላማውና ከተልእኮ ንቅንቅ አይልም። በትናንት ጀግኖቻችን ብቻ አንኖርም። በዛሬ ታሪካችንና በነገ እጣ ፈንታችን ጭምር ምንወስን ልጆች ነን፣ ትውልዶች ነን ማለት አለብን። የትናንትና የነ ቢትወደድ አዳነ መኮንን ልጆች ነን። የነ ፊታውራሪ መስፍን ረዳ ልጆች ነን። መልካም እሺ፣ እነሱ በታሪካቸው እያነሳን ነው። ዛሬስ ዛሬ የኛ አድዋ ወልቃይት ጠገዴ ከወራሪ ነፃ አድርጎ ነፃ ዞን ነፃነቱንና ማንነቱን ያረጋገጠ ያጸና ትውልድ ሆኖ በታሪክ መዝገብ እንዲመዘገብ ማድረግ ነው የዚህ ትውልድ ኃላፊነት። የሲቪክ ማህበሩም የ9753 አደረጃጀትም ኃላፊነትና ተግባራችሁ ይሄ ትፈጽሙታላችሁ።
ያው የብዙሃንና የሙያ ማህበራት ጠንካራ የዲሞክራሲ ስርዓት እንዲገነባ፣ ጠንካራ የህዝብ አስተዳደር እንዲኖር፣ ጥያቄዎች እንዲመለሱ፣ አጠቃላይ የፖለቲካ ጥያቄዎች እንዲመለሱ ትልቅ የሆነ አቅም ነው ይህ አደረጃጀት በራሱ። እና እንደ ቀላል አደረጃጀት የሚታይ ሳይሆን በደንብ ሊመራ የሚችለው እና ጠንካራ የመንግስት ተቋም ለመገንባትም ትልቅ አቅም የሚሆን ስለሆነ ይህን አደረጃጀት በአግባቡ መምራት ይገባቸዋል የሚል ሀሳብ ለመስጠት ነው። በአጠቃላይ በረዥሙ የሀገር ግንባታ ታሪካችን ሂደት ውስጥ የሚታዩ ስኬቶችን የአማራው አድርጎ አሳንሶ የመውሰድ፣ በረዥሙ የሀገር ግንባታ ታሪካችን ውስጥ የሚታዩ ስህተቶች የጋራ የኢትዮጵያን ስህተቶች መሆናቸው ተረስቶ አጠቃላይ ጉድለቶቹን የአማራ ጉድለት አድርጎ በመውሰድ እና ይህንም በትርክትና በመዋቅር ጭምር በማደራጀት ባለፉት 27 ዓመታት ውስጥ በአማራ ሕዝብ ላይ ከፍተኛ የሆነ በደልና ጭቆና ደርሷልኝ። በተለይ ደግሞ በዚህ ቀጠና ውስጥ ላይ የወሰንና የማንነት ጥያቄ ያነሱ የአካባቢው ተወላጆች በእጅጉ ተኮላሽተዋልኝ፣ ተሰቅለዋል፣ ታርደዋል። አጠቃላይ የዘር ፍጅት ተፈጽሞባቸዋልኝ። ከጠላት አኳያ ላይ ተደጋግሞ ተገልጿልኝ። በደንብ የጠላትን አሰላለፍና አሁናዊ ሁኔታ በደንብ መረዳት ይጠይቀናል ነው። በተለይ ባለፉት ረጅም ዓመታት ውስጥ ኢትዮጵያ ጠል የሆኑ የውጭና የሀገር ውስጥ ጠላቶቻችን የውስጥ ጽንፈኛ ተጋላቢዎችን በማደራጀት ውስጥ ኢትዮጵያን ለማሳነስ፣ ኢትዮጵያን ለማፍረስ በከፍተኛ ሁኔታ ስራ እየሰራ ያለበት ነው። So ይሄ ተራ የሆነ የአንድ ክስተት አይደለም፣ ከአንድ አካባቢ ጋር የሚያያዝ አይደለም። አጠቃላይ ኢትዮጵያ የምትባለውን ለማፍረስ አማራ የሚባለው ማንነት መጥፋት አለበት ነው እያሉ ያሉት። ኢትዮጵያን ለማሳነስ፣ ኢትዮጵያን ለመገንጠል ዋነኛው የማዕዘን ድንጋይ የሆነው የአማራ ሕዝብ ስለሆነ የአማራን ሕዝብን ማሳነስ አለብን የሚል ከፍተኛ ጥላቻ ይዘው ነው እየሰሩ ያሉት። ከዚያ አኳያ የተለየ ባህሪ ያለው አጭር ቦታ ላይ የሚቆም ትግል ሳይሆን በጣም ረዥም ርቀት የሚሄድ፣ ዋጋ የሚያስከፍል፣ በተለይ ደግሞ የአማራን ሕዝብ በከፍተኛ ጥቃት ውስጥ የሚዳርግ እንቅስቃሴ እንዳለ በደንብ መወሰድ ይገባቸዋል። እዚህ ላይ ሱዳን አለ፣ ግብፅ አለ፣ ሻዕቢያ አለ፣ ወያኔ አለ። So ይሄን ያህል በደንብ የማወቅና የመፈረጅ ዋነኛ ጠላታችን ብሎ በደንብ መወሰድ አለበት የሚለው እንዲታይ ነው። ከዚህም አልፎ አሁን ሱዳን ላይ ዋነኛ በኢትዮጵያ ውስጥ የሽብር ጥቃት እንዲፈጸም በሚል አልሸባብን በማደራጀት በኩል፣ በማሰልጠን በኩል፣ በሎጂስቲክም በስልጠና በተለያየ መንገድ ውስጥም ከፍተኛ ስራ እየሰራ ያለበት ሱዳን ውስጥ ነው። So ከፍተኛ ትግል የሚጠይቅበት ነባራዊ ሁኔታ አለ የሚለው በደንብ እንዲወሰድ ነው።
ራስን በራስን የማስተዳደር ጥያቄ ይመልሳል። ይሄ ምርጫ በልጆቹ ራሱ በመረጣቸው ልጆቹ ምርጫ አካሂዶ በመረጣቸው ልጆቹ እንደሚተዳደር ሆኖ ጥያቄው የሚመልስ ነው ማለት ነው። ስለዚህ ይሄኛውን በዚህ መረዳት ያስፈልጋል። ይሄን ሲሆን በሌላኛው እንደ ህዝብ ከለውጡ በኋላ እንግዲህ አንድ መንግስት የተሟላ መዋቅር አለው ከተባለ ሶስት መዋቅሮች ማሟላት አለበት። የህግ አውጪ መኖር አለበት። የህግ ተርጓሚ መኖር አለበት። ህግ አስፈጻሚ መኖር አለበት። በአስፈጻሚ ደረጃ ህዝባችንን ስናገለግል ቆይተናል። ምናልባት ካምና ጀምሮ ደግሞ ይሄ የህግ ተርጓሚ የሚባል ወይም የፍትህ አካላት ተቋቁሟል። አሁን የሚቀረን የህግ አውጪው የሚባለው ነው። የህግ አውጪ ሲባል ከፌዴራል ጀምሮ እስከ ቀበሌ ያለው ምክር ቤት ማለት ነው። ስለዚህ በአንድ ቀበሌ ከፍተኛው ስልጣን ያለው ምክር ቤት ነው። በአንድ ወረዳ ከፍተኛ ስልጣን ያለው የወረዳው ምክር ቤት ነው። እነዚህን ተቋማት የምናቋቁምበት ነው የሚሆነው ማለት ነው ይህ ምርጫ። ስለዚህ አጠቃላይ ህዝባችንን የሚያነሳቸው የመልካም አስተዳደር ጥያቄዎችን ለመፍታት ወደ ተሟላ ምዕራፍ የምንሸጋገርበት እድል ስለሆነ ምርጫውን ማካሄዳችን በዛ ደረጃ መረዳት ያስፈልጋል። ከማንም በላይ ግን የወሰንና የማንነት ጥያቄያችን ለማስመለስ ደግሞ ምናልባት ቅድም ስትሉት እንደነበረ ግማሽም ከግማሽ በላይ መንገድ መሄድም ነው። የራሳችን መዋቅር ከዘረጋን በኋላ ያነሳነውን የወሰንና የማንነት ጥያቄ ቅድም ሲባል እንደነበረ ህግን መሰረት ተደርጎ የተነሳ ጥያቄ ነው። በህግ ነው የሚቋጭ። በህግ ሲቋጭ ግን በራሳችን አስተዳደር ስር አድርገን ይህንን ጥያቄ ለማስመለስ የተሻለ እድል የሚፈጥር ነውና በዚህ ደረጃ ምርጫውን መረዳት ያስፈልጋል ነው። በሌሎች አካባቢዎች የመራጮች ምዝገባ ተጀምሯል እንደሚታወቅ፣ ምናልባት በቀጣይ አጭር ቀናት ይገባል ብለን እናስባለን። እኛም ይሄ ያለውን ክርክር መቋጫ አግኝቶ እኛም የመራጭነት ምዝገባ በዞናችን ይካሄዳል ብለን እናስባለን። እዚህ ያለን የአደረጃጀት መሪዎች ነን። ምናልባት አጠቃላይ ህዝባችን በእነዚህ አደረጃጀቶች ስር አለ ብለን ነው የምናስብ። ስለዚህ መምረጥ የሚችለውን ሁሉ ተመዝግቦ ድምፁን እንዲሰጥ ማድረግ አለብን ማለት ነው። ቅድም የተነሱትን አንዳንድ እንትኖች ቀጣይ ቢስተካከሉ የተባሉ የዚህ አይነት መድረኮች ሲደረጉ እነሱን እንወስዳለን። ሌላው ትግል ስናደርግ ትግላችንን ውጤታማ እንዲሆን እስከ መጨረሻው ድል ማድረግ የምንችለውን መላ ህዝባችንን አንድ የሚያደርግ አካሄድ ስንከተል ብቻ ነው። ጠላት ለጦርነት እየተዘጋጀ ነው፣ እኛም ለዛ ለመመከት መዘጋጀት አለብን ብንልም፣ ምርጫም እየመጣ ስለሆነ ለምርጫው መሳተፍ አለብን ብንል፣ የመንግስት መዋቅር ዘርግተን ደግሞ አገልግሎት እየሰጠን ስለሆነ የምንሰጣቸውን አገልግሎቶች ከጊዜ ወደ ጊዜ መሻሻል አለባቸው። አሁን በአስተዳደሩ አቅም መፈታት ያለባቸው በጊዜ ሳይወስዱ ሳይውል ሳያድር መፍታት፣ መፍታት የማይቻሉ ጉዳዮች ካሉ ደግሞ ከህዝብ ጋር በግልጽ መግባባት፣ ከአቅም በላይ የሆኑ ነገሮች ካሉ በእንደዚህ አይነት መድረክ ሲፈጠሩ በግልጽ መግባባት ያለበትን ነገሮች እየተግባባን መሄድ ያስፈልጋል የሚል ነው ሀሳብ ያለኝ። አጠቃላይ ዛሬ የነበረንን ውይይት በጣም ጥሩና ብዙ ሀሳቦች የወሰድንበት ነው።